ሰላም ሰላም፣ ጤና ይስጥልኝ፣ እንደምናላችሁ የአብሮነት ቤተሰቦች። እንግዲህ ቦሌ ዓለም አቀፍ ኤርፖርት ነው የምንገኘው። እንግዶቻችንን ልንቀበላቸው እየተሰናዳን ያለ ነው። የድርጅታችን ዋና ስራ አስኪያጅ እንዲሁም ደግሞ የሀሳቡ ጠንሳሽ ወይዘሮ ሙሉቀን ወርቁ ሳቴላን ሞቅ ባለ ሞራል ወደ መድረክ ትቀበሉልኛላችሁ።
ስለመጣችሁ በጣም ደስ ብሎኛል። ስላገኘኋችሁ በጣም ደስ ብሎኛል። በእውነት አብሮነት ላይ እያንዳንዱ ነገር እያልኩ ነበር ስንሄድም ታጣጥሙታላችሁ። ደስታችሁ ደስታው የሆነ፣ ሀዘናችሁ ሀዘኑ የሆነ፣ የሚሰማችሁ የሚሰማው፣ በእናንተ ጫማ የሚገባ ማህበረሰብ፣ ጓደኛ፣ ወዳጅ፣ ቤተሰብ ማግኘት በዚህ ሰዓት በጣም ትልቅ እድል ነው አይደል? አብሮነት የሚሰጣችሁ አንደኛው ነገር ይሄ ነው እና እያንዳንዱን ነገር እያጣጣም ነው ነበር። ትላንት ስል ነበር መዓት ሰው እንደ ኢትዮጵያ የተለመደ ነው። የትም ሀገር ይኬዳል። ካናዳም፣ አሜሪካም፣ አውስትራሊያም፣ ዱባይም በየቀኑ የሚሄዱ የሚመጡ ሰዎች አሉ። እውነት ውሸት? ለቢዝነስ የሚሄዱ ሰዎች አሉ አይደል? ይታወቃል። ነገር ግን እንዲህ አይጣጣምም ማለት እንደዚህ አታጣጥሙትም። በቃ በጣም ነው ደስ የሚለው። ስትሸኙ ደስ ይላል፣ ሲቀበሏችሁ ደስ ይላል። ማለት በቃ የምር ነው feel የምታረጉት እና በጣም ነው ደስ የሚለውና አብሮነትን የሰጠን፣ እንድናስበው ያገዘን፣ እንድናስበው መንገድ የመራን፣ ያንን ደግሞ ተቀላቅላችሁ የመጣችሁ እናንተ እድለኞችም ናችሁ፣ እድለኞችም ነንና ስለዚህ ሁሉ ነገር እግዚአብሔር ክብሩን ይውሰድ። አንዲት እህታችን አብራን ነበረች። የአዲስ ምድር መጽሐፍ ደራሲ ሜላት አብራናለች እና አራት ሆነን ነው ወደ ዱባይ የገባነው። እዛ ስንገባ በጣም በሚገርም ሁኔታ ድንቅ ድንቅ የሀበሻ ልጆች፣ ሀበሻ ሰነፍ ነው፣ ስራ አይወድም፣ ኢትዮጵያ የሚባለው ነገርን ሁሉ መጠርመስ የቻሉ፣ በዱባይ ምድር ላይ የሚገራርም መኪና የሚይዙ፣ የሚገራርም ስራ የሚሰሩ ድንቅ ድንቅ ኢትዮጵያዊ ጀግኖች ናቸው የተቀበሉን። እዛ የራሳቸው ድርጅት ያላቸው፣ ሰው ሀገር ላይ ሆነው ማበብ የቻሉ፣ አስቡት፣ ብቃት አለን ማለት ነው። እኛ በሀገራችን እንችላለን ማለት ነው። የተለያዩ የያዙን ነገሮች አሉ፣ እናምናለን። ያንን ደግሞ ለመስበር አብሮነትም እንደ አንድ መንገድ ሆኖ መጥቷል።
የሀገራቸው ሁኔታ ልነግራችሁ አልችልም። እኛ የተሰጠን ነገር ብዙ ነው። ቅድም እንዳልኳችሁ ውሃችን በጣም ጨው ጨው አይልም። አየራችን በጣም የሚገርም ነው። 4000 በእነሱ ገንዘብ ማለት በእኛ almost ወደ 300 ምናምን ሺህ ብር ማለት ነው በወር የሚከፍሉት ለ AC። 300 ሺህ ብር እኛ ለ AC ብንከፍል ዝም ብላችሁ አስቡ። እና አየራችን በጣም የሚገርም ነው። ነገር ግን ጭንቅላታቸው አንድ ናቸው። እነሱ በጣም ሰርተውታል። ምድራቸው አሸዋ ነው፣ በረሃ ነው። በዛ በረሃ ግን የምታዩት ነገር በጣም ተአምር። ምንድነው እንደዛ ያደረጋቸው ብለን እያወራን ነበር። ያደረጋቸው አንድና አንድ በጣም hard worker ናቸው። በጣም የተቀባበለ ስራ አላቸው። ሀገራቸው በረሃ ነው፣ አሸዋ ነው፣ ምንም የሚመች ነገር የለም። ግን አንደኛ ማለት ችለዋል። አንደኛ ማድረግ የቻሉት ምንም ከማንም ስለበለጡ ሳይሆን ጭንቅላታቸውን በደንብ ስለተጠቀሙና አንድ ስለሆኑ ብቻ። እኛ ደግሞ ይሄ ብንጨምርበት የት መድረስ እንደምንችል በእርግጥ አረጋግጠናል። አብሮነት ደግሞ እንደ ድርጅት ይህንን ነገር ለማድረግ ይህንን አንድ ወይ ደግሞ የተበታተነ ሀሳብ ያለው የማህበረሰብ ክፍል የስራ ልምድን ወይ ደግሞ የስራ ባህላችን ትንሽ 8 ሰዓት እንሰራለን፣ ከዛ በኋላ የለም ማለት 16 ሰዓት መስራት ይችላሉ እነሱ። ምክንያቱም ቀኑ ማታው አይለይም። እዛ 16 ሰዓት ሰርቶ የሚቀየር አለ፣ 16 ሰዓት ሰርቶ የማይቀየር አለ። ነገርየው እዚህ ጋር ነው ማለት ነው። ነገር ግን የተለያየ መሰረተ ልማቶች ማሟላት ብንችልና የሚሰራበት ነገር ብናገኝ ኢትዮጵያዊ አቅም እንዳለው፣ potential እንዳለው፣ እንደሚባለው እንዳልሆነ ማረጋገጥ ይችላል።
በሚገርም ምርቃት ተመርቀን ነበር የሄድነውና ተመርቀን ስለሄድን አቀባበላችንም ደስ ይል ነበር። በአበባ ነበር የተቀበሉን ማለት ነው። ምርቃታችሁ እና አባይት አለው እና መሬት ጠብ አላለም፣ ሰርቷል ለማለት ነው። ለዚህ ሁሉ እግዚአብሔር ክብር ይውሰድ፣ እግዚአብሔርን አመስግኑልኝ ማለት ነው። ብዙ ተናጋሪ አይደለም፣ እነሱ በተናገሩበት መናገር ቢከብድም ዱባይ ላይ ለሶስተኛ ጊዜ ነው የሄድኩት፣ ግን አዲስ ነው፣ የዛሬው ይለያል ማለት ለምን በአብሮነት ስለሆነ ማለት ነው እና
ሰላም የአብሮነት ቤተሰቦች፣ እኔ ሳቴላ ወርቁ ወይም ሙሉቀን ወርቁ እባላለሁኝ። የአብሮነት መስራችና ዋና ስራ አስኪያጅ ነኝ። እንዲሁም ደግሞ ዱባይ የነበረው የልዑካን ላይ አንዷ ተጓዥ ነበርኩኝ ማለት ነው። እንግዲህ ዛሬ እዚህ አብሮነት 4 ኪሎ የሚገኘው ድንቅ ስራ ህንፃ አምስተኛ floor ላይ 501 ቢሮ ቁጥር እዛ ዋናው ቢሮ ላይ ትልቅ የሆነ ከአብሮነት ከዱባይ ልዑካን ተመላሾችን ድንቅ የሆነ አቀባበል እየተደረገ ነበረና እጅግ በጣም አስገራሚ የሆነ አቀባበል ነው የተደረገልን። በጣም ደስ ብሎናል። እኛም ደግሞ አብሮነትን ወስደን በዓለም ደረጃ ማስተዋውቀን፣ እንግዲህ ዱባይ በጣም የቱሪስት መዳረሻ፣ የንግድ area፣ በጣም ድንቅ ከተማ ነች። እዛች ከተማ ላይ አብሮነትን አስተዋውቀን እንደ ሀገርም ትልቅ ኩራት ነው። ምክንያቱም አብሮነት የብቻ success አይደለም። አብሮነት የሆነ ምርት የማስተዋወቅ ጉዳይ አይደለም። አብሮነት ላይ ሰዎች አብሮነትን እንዲረዱት ማድረግ፣ ይህንን ምርት እወቀውና ይሄን ሽጥልኝ፣ ይሄን ስሸጥልህ ይሄን እሰጥሃለሁ አይነት ነገር አይደለም። እንግዲህ የአብሮነት ዋናው ራዕዩ የተቋቋመበትም ዓላማ ሰዎች የሚፈልጉትን ስራ ለመጀመር የሚያስችላቸውን እውቀት፣ ክህሎት፣ ስልጠና ሰጥቶ የመስሪያ ካፒታል ማመቻቸት ነው። ይህን የመስሪያ ካፒታል እንግዲህ በባህላዊ እቁባችን ወደ ዘመናዊ ዲጂታል አድርገነው እንዲሁ 1 ለ4 በማደራጀት አንዱ ለአንዱ እየሰጠው አንዱ ለአንዱ እያገዘው የሚደረግ ትልቅ platform ስለሆነ ሰዎች የሚፈልጉትን ስራ ለመጀመር የሚያስችላቸውን በቂ የሆነ ካፒታል መያዝ የሚቻልበት ትልቅ platform ነው እና ይህንን ይዞ ወጥቶ ደግሞ ከሀገር ውጭ ደግሞ ስናስተዋውቅ specially ለትውልደ ኢትዮጵያውያን እና ኤርትራውያን ትልቅ opportunity ነው። ምክንያቱም አብዛኛው ከአገር የሚወጡ ሰዎች ትልቁ challenge ኣቸው እነሱ ይዘው ሲመጡ የሆነ ገንዘብ እነሱ የሄዱበት ጊዜ የነበረውና አሁን እነሱ የሆነ ገንዘብ ይዘው ሲመጡ ያለው የ time interval በጣም ይራራቅና እነሱ ያኔ እንሰራዋለን ብለው አስበውት የሄዱት ስራ አሁን ላይ ምናልባት ተቀባይነት ማያገኝ ወይ ደግሞ በሌላ ሳይንሳዊ ነገር የሚሰራ ይሆናል እና ያለ መገጣጠም ነገር አለ። አብሮነት ደግሞ ይህንን ችግር ነው የሚፈታው። አንደኛ እዛ ሀገር ላይ ሆነው collect ሊያደርጉት ወይም generate ሊያደርጉት የማይችሉትን ገንዘብ እዚህ በጣም በትንሽ ካፒታል በመነሳት ትልቅ ገንዘብ generate ማድረግ ይችላሉ። እሱ አንዱ opportunity ነው። ሁለተኛው ደግሞ ሲመጡ ወቅቱን የጠበቀ ሁኔታ እንዴት ልረዳ፣ የገበያው ሁኔታ ያለው እኔ ይሄንን ስራ ነው መስራት የምፈልገው እንዴት አድርጌ ልስራው ሲሉ ሙያዊ ድጋፍንም ያማከለ በጣም ትልቅ የሆነ እድል ነው አብሮነት ይዞ ከሀገር የሚወጣው እዚሁ ኢትዮጵያ ውስጥም ላሉት ሰዎች እየሰጠ ያለው ማለት ነው። ስለዚህ ይሄንን በዓለም አቀፍ ደረጃ የመጀመሪያ መዳረሻችን ዱባይ ትሁን እንጂ በጣም በብዙ ሀገሮች ይዞ ለመሄድ ለማስተዋወቅ እና ብዙ ትውልደ ኢትዮጵያውያን፣ ብዙ ትውልደ ኤርትራውያን፣ ብዙ መላው የሰው ዘር ይጠቀመዋል ብለን vision ኑን understand ያደረገ ሰው ሁሉ ይጠቀመዋል ብለን ይዘን የመጣ ነው። እንግዲህ እኔ እንደውም የ21ኛው ክፍለ ዘመን ምርጥ ግኝት መደጋገፍን፣ መረዳዳትን በፊት specially እንደ ኢትዮጵያ የነበረንን የኋላ ታሪክ የመደጋገፍ፣ የመረዳዳት፣ አንዱ ለአንዱ የመድረስ ስሜትን በደንብ የሚያጠናክር እንደ አገር ደግሞ በአሁኑ ሰዓት የሚያስፈልገን አብሮነትን በደንብ የሚገልጽ ትልቅ ድርጅት ነው አብሮነት። እና ይህንን ይዘን ሄደን ነው እንግዲህ በዓለም አቀፍ ደረጃ ዱባይ ላይ ትልቅ እንቅስቃሴ ስናደርግ የነበረው። እግዚአብሔር ቢፈቅድና ብንኖር እንግዲህ ቢሮአችንንም እዛ የመክፈት ትልቅ እቅድ አለን። እንደ አገር ትልቅ የክፍለ ዘመናችንን ምርጥ አሻራ ለትውልዱ የምናሳርፍበት ትልቅ opportunity ላይ አብረን እየተንቀሳቀስን ስለሆነ በጣም እድለኞች ነን። አመሰግናለሁኝ። እንበርታ፣ እንደጋገፍ፣ ምንችለውን አሻራ እናሳርፍ ነው እንግዲህ የመጨረሻ መልእክቴ። እግዜር ያክብርልኝ።
ሰላም እንደምን አላችሁ? ጌትነት ዘገየ እባላለሁ። የአብሮነት መስራች አባልና የስልጠና department ክፍል ኃላፊ ነኝ። ትልልቅ የቤት ስራዎችን ነው ይዘን የመጣነው ማለት ነው። በቆይታችን ወቅት ብዙ ስልጠና የሚያስፈልጋቸው እህቶቻችን፣ ወንድሞቻችን በአረብ ሀገር አሉ። እነሱን የማገዝ ምናልባት ስለ ሀገራቸውም ጥልት ያሉ የጠሉበት ሀገርን መጥላት በጣም ከባዱ ነገር ነው። ከሀገርም ደግሞ አልፎ ራሳቸውን የጠሉ ሰዎችን ሁሉ ማግኘት ችለናል እና እነዚህን ደግሞ መልሶ ራሳቸውን እንዲያከብሩ፣ ራሳቸውን እንዲወዱ፣ ከዛም ደግሞ ሀገራቸውንም እንዲያፈቅሩም እንዲወዱ የማድረግ ኃላፊነቱ እኛ ጋር እንደማንኛውም እንደ ስልጠና ትልልቅ ስልጠናዎችን መስጠት እንዳለብን፣ ትልልቅ ነገሮች ማድረግ እንዳለብን፣ ለዛም የሚመጥን ስልጠናዎችን ማዘጋጀት እንዳለብን የቤት ስራ ወስደን የመጣ ነው። አሁን ላይ ደግሞ ያሉትን በደንብ አጠንክረን አባላቶቻችን ላይ በትክክል እየደረስን ትልልቅ ስራዎችን ሰርተን አብሮነታችንን እናሳውቅበት። ምክንያቱም አብሮነት አንዱ ዓላማው ስልጠና፣ ምክር፣ ስልጠናና ምክር ሰጥቶ የመስሪያ ካፒታል በማመቻቸት ሰዎች ራዕያቸውን አሳክተው ማየት ስለሆነ ይሄ ራዕይ እውን እንዲሆን ስልጠና በጣም ትልቁና የጀርባ አጥንት ነው። ይህንን ደግሞ የምመራው እኔ ስለሆንኩኝ ትልልቅ ስራዎችን መስራት እንዳለብን ትልልቅ የቤት ስራዎችን ይዤ መጥቻለሁ ማለት ነው።
ኢሳያስ ሻምበል እባላለሁ። የአብሮነት የ digital system እቁብ መስራች እንዲሁም ደግሞ የድርጅቱ ጸሐፊ። በጣም በሚገርም ሁኔታ፣ በሚገርም ፍቅር፣ በሚገርም አብሮነት ነበር የሸኛችሁ። እዛም ደግሞ እኛም አላሳፈርናችሁም። የሚገራርም ስራዎች ሰርተን ከትልቅ ሰዎች ጋር ኤምባሲ ቆንስላው ጋር በመነጋገር ለሚቀጥለው ስራችን በጣም በጣም ብዙ ነገር አመቻችተን መጥተናል። እንግዲህ በአብሮነት vision ኑ ምንድነው? ሰዎች የሚፈልጉት ስራ ለመጀመር የሚያስችላቸው በእውቀት፣ በክህሎት፣ በአመለካከት አብቅተው የስራ ካፒታል በማመቻቸት ህልሞቻቸውን ሲያዩ ማየት ነው የሚለውን ነገር በተግባር አሳይተን በተግባር ደግሞ ለማሳየት ቆርጠን ተነስተናል። እንግዲህ በዱባይ ያሉ ኢትዮጵያውያን፣ ኤርትራውያን በጣም ብዙ ሰዎች በአብሮነት ተስፋ አድርገዋል፣ ተስፋ ሰንቀዋል። ለሚቀጥለው ስራችን በጣም በሚቀልና ለብዙ ሺህ ሰዎች መፍትሄ መሆን በሚችል መልኩ system ኦቻችን በማቅናት እንዲሁም በማስተካከል፣ ከኢንሳ ጋር ያለን ነገር በማጠናከር፣ እንዲሁም ደግሞ ከንግድ ባንክ ያለው financial integration በትክክል በማቀናጀት የተሳለጠ መልኩ እንቀጥላለን። አብሮነት የአዲሱ ትውልድ ገጸ በረከት።